ክረምቱ እንዴት ይዟችኋል? ያው ክረምቱን መስለናል። ክረምቱ እንዴት ነው ሲጀመር? ያው እንግዲህ ለ single ነው መደረብ የሚያስፈልገው እንጂ እናንተ already ተሟልተዋል።
በትክክል
እነሱ ሰሞኑን አንድ ነገር አጋጥሟቸው እነሱን surprise ለማድረግ ነው። እችን ስጦታ አምጥተናል።
ወይኔ በክርስቶስ!
እስቲ ከፈት። ይሄ ደግሞ ለአንተ ነው። እስቲ እንየው የአንተንም ስጦታ።
ተነስቼ ይቀበል።
ኧረ ችግር የለም፣ አይገባም።
ቴዶ የእውነት በጣም ነው የማመሰግነው።
ሌባ ዘርፏቸው ነበር። የያዙ ለስንት ነበረ በሰዓቱ?
በሰዓቱ ደክሞኝም ነበር፣ ከጂም ወጥቼ በቃ ራሴንም ትንሽ አመም አድርጎኝ ነበረ። ወደ 2 ሰዓት ላይ ነው እና እየሄድኩኝ የሆነች ቅያስ ላይ ነው አንዱን ጥቅ አደረገኝና ሄደ። በቃ ይገርማል።
ተረባረቡበት።
በጣም ነው የበዙብኝ።
ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ክረምቱ እንዴት ይዟችኋል? ያው ክረምቱን መስለናል። ዛሬ የምንገኘው አንድ ወዳጆቼ ቤት ነው እየመጣሁ ያለሁት። ወጣቶች ናቸው፣ ባለትዳሮች ናቸው። በጣም አሪፍ የህይወት experience አላቸው በፍቅር ጉዳይ። እነሱ ሰሞኑን አንድ ነገር አጋጥሟቸው እነሱን surprise ለማድረግ ነው። ሌባ ዘርፏቸው ነበር ስልካቸውን፣ ሌላም ነገር። እኛ ደግሞ እነሱን surprise ለማድረግ መተናል። እስቲ ምንድን ነው የምንሰጣቸው፣ የምናሳልፈውን ጊዜ ከእነሱ ምን እንማራለን? ተከታተሉን። እሺ እንግዲህ ተመልካቾቻችን፣ ያው እንግዲህ አሁን ፎቅ ላይ ነው ያለነው፣ ወጥተናል፣ ደርሰናል። እነሱ ጋራ እንገባለን። እንደምመጣ ያውቃሉ በእርግጥ ግን እስቲ ያለውን ነገር ደግሞ አብረን ገብተን ውስጥ እንከታተል። አልተነሱም መሰለኝ። የእረፍት ቀን። ጤና ይስጥልኝ ጌች፣ እንዴት ነሽ? ሰላም ነው? ደህና ነው ወይ? እንዴት ነው? ሀኒ አለች የለችም? ልሳምሻ። እንዴት ናችሁ? ደህና ናችሁ? ሰላም ነው? ልግባ? እሺ ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ያው እንዳያችሁት አሁን እነዚህ ምርጥ የሆኑ ባለትዳር ጓደኞች የቤት ነው ያለሁትኝ። በጓደኝነት ያው ረዥም ዓመት አሳልፈናል እና ዛሬ ያው ለመጫወት ለማሳለፍ መተናል። ያው እንግዲህ እንኳን ደህና ቆያችሁ።
እንኳን ደህና መጣ።
እንኳን ደህና መጣን በልህ። እንኳን ደህና መጣን በልህ። ያው
እሺ፣ እናመሰግናለን። እንዴት ነው life? ክረምቱ እንዴት ነው? እንዴት ይዟችኋል?
ክረምት እንግዲህ አገባቡ አሪፍ ነው።
አምሮባችኋል። እንደውም በጋ ነው የምትመስሉት እናንተ ጋር ስመጣ።
አይደል? አዎ፣ አዎ።
ያው ቤት ውስጥ ከላይ ይደረባል፣ እንወጣም ነበር።
እሺ።
ለመደረብ እየተዘጋጀን ነበር። እንግዲህ የመጣችሁት አልተዘጋጀንም።
ሲጀመር ያው እንግዲህ ለ single ነው መደረብ የሚያስፈልገው እንጂ እናንተ already ተሟልተዋል።
በትክክል አዎ።
እሺ life እንዴት ነው?
ቆንጆ ነው።
እስቲ ራሳችሁን አስተዋውቁልንና ለቻናላችን ተከታታዮች ከዛ እንጨዋወታለን።
ያው እንግዲህ አታውቁንም። ያው ካሜራ ፊት ለፊት ስንቀርብ ወይም ለመጀመሪያችን ነው። ጌታነህ ተመስገን እባላለሁ።
አንድዬስ ራስሽን አስተዋውቂ እስቲ።
Okay፣ እኔ እሺ፣ ሀና ማርያም እባላለሁ። የጌች ባለቤት ነኝ።
አይ አሪፍ ነው። ያው እንዳሉትም ለመጀመሪያ ጊዜ ነው ካሜራ ፊት ሲቀርቡና ትንሽ ካሜራ ፊት ያስፈራል እና አይደለ?
ያንን ግምት ውስጥ አስገቡልኝ።
ግን የሰርጋችሁ ቀን እንዴት ነበር?
ብዙም
አሪፍ ነው። ያው ካሜራ
ቢኖርም ቤተሰብ ብቻ በዛ ስለሚል የዛን ያህል እንትን አያስፈራም።
ስለሚሆን ያ ብዙም እንትን አትልም። አዎ፣ አዎ።
እስቲ ስለ መጀመሪያ ግንኙነታችሁ እስቲ የሆነ ነገር እንደው ከሀኒ ቢጀምር።
ከኔ ይጀምር። እሺ። ያው ትውውቃችን የሚጀምረው የጓደኛዬ ልደት፣ የሁለታችንም ጓደኛ ነች እሷና እኔም ተጠርቼ ነበር ልደት ቦታ፣ እሱም መጥቶ ነበር። የመጀመሪያ ቀን ትውውቅ እንደዛ ነው የሚጀምረው። ከዛን ያው በፍቅር የተወሰነ ጊዜ ነው like ከትዳር በፊት ብዙም አይደለም፣ ወደ ትዳር ነው ቀጥታ የገባ ነው። አሁን 2 አመት ሆኖናል በትዳር።
2 ዓመት በትዳር።
አዎ።
የፍቅር ጊዜውን አይጨምርም።
ሳይጨምር አዎ።
ጌቻ አንተስ የምትጨምርበት ሀሳብ አለ እዚህ ላይ?
ተመሳሳይ ስለሆነ ብዬ ነው። እንግዲህ እንድንገናኝ ያደረገን ያው ጓደኞቻችን ናቸው። እሷም በድንገት እሷም የኔም ጓደኛ በእሷ ልደት በቃ የተገናኘ ነው።
ከእግዚአብሔር በታች።
ሌላ የምጨምርበት
2 ዓመት ሲባል የኮቪድ time ነበር መሰለኝ።
ያን ሰዓት በቃ ጥሩ አጋጣሚ ሆነልን ኮቪድ።
ስለዚህ ኮቪድ ብዙ ሰዎችንም ጠቅሟል ማለት እኮ ነው።
ቶሎ አፈጣጠን። አዎ
በዚህ አጋጣሚ
አዎ ያ ጉዳቱም እንዳለ ሆኖ ግን ደግሞ ያው ውሳኔ ላይ እንድትፈጥን ያደርግሃል።
በጣም አሪፍ።
የነበረው ነገር በጣም አስፈሪ ነገር ስለነበር ምናምን so
ግን እኔ አሁን በዚህ አጋጣሚ እናንተ ወጣቶች ናችሁ፣ በፍቅር የተወሰነ ወራት ቆያችሁና ከዛ ወደ ትዳር ገባችሁ ቀጥታ። ወጣት ሆኖ ትዳርን ላይ መሆን ያለው ጥቅም እስቲ ምንድን ነው? ስለ ጉዳት አናወራም፣ ጥቅሙ ነው የሚያመዝነው። እና እስቲ እባክሽን ሀኒ አንቺ በይና ጌች ይጨምርበታል።
በትክክል እኔ ወጣት ስትሆን እንደውም አትራፊ ነህ ከሚሉት ነኝ። ምክንያቱም ብዙ ነገር ነው share የምታደርገው። Okay፣ አንድ ሆነክ የምታልመውን ሁለት ሆነክ ግን ከግብ ማድረስ ትችላለህ። ምንም አሁን ወጣት ሆኖ ትዳር ሴትም ወንድም ብዙ ያው በጓደኞቻችን የምናውቀዋለን ይፈራሉ። ግን ትዳር እስር ቤት አይደለም። የእውነት በቃ በደንብ ተረራርተህ አላማህን ታስቀጥላለህ። ምንም ማለት የሚቆም ነገር ተማሪ ስትሆን ተማሪ ነኝ እንደዚህ ነኝ እንላለን አይደለ? በትክክል አንዳንድ ጊዜ ትምህርት ላይ ስትሆን ቤተሰብ በቤተሰብ ስርም ትሆናለህ፣ እንደዛ ይሆናል። ከዛ ውጭ ግን የራሱ ስራ ኖሮት ወጣት ትዳር ውስጥ ቢገባ እኔ በጣም አሪፍ ነው ብዬ ነው ማስበው።
ትክክል። አይ በጣም አሪፍ ነገር ነው። ለዛ ነው ምክንያቱም ብዙ ጊዜ ዝም ብሎ ከመጠየቅ ልምድ ያለው ሰው እንደዚህ experience እያደረገ የመጣን ሰው መጠየቅ በራሱ አሪፍ ነገር አለው ብዬ አስባለሁ።
አዎ እኔ ጥቅሙ ነው ያየሁት፣ ጥቅሙን ስለሆነ ስለ ጥቅሙ ነው የማወራው።
አዎ
በጣም አሪፍ ነው፣ እናበረታታለን።
እውነት ነው። እንደ ፈተናስ የገጠማችሁ ነገር አለ? እንደ ፈተና እንደው ያው time ኡም ኮቪድ ስለነበረ የሆነ ያሳለፋችሁት ለየት ያለ ነገር
ከመጋባታችን በፊት ነው
ከዛ በፊትም ከዛ በኋላም ያው ወደዚህ መስመር ሲገባ እኮ ብዙ ጥያቄ ወደ አንተ ይመጣል፣ ወደ እሷ ይመጣል። ከዛ በኋላ ደግሞ አየህ ልብ ደንግጦ አይደለ በኋላ ላይ አንድ መሆን የሚመጣ። ስለዚህ እስቲ ያሳለፍከው በወጣትነት ያሳለፍከው ፈተና ካለ በሁለቱም ከትዳር በፊትም በኋላም ቢሆን
ማለት ከትዳር በኋላ ምንም ፈተና የገጠመኝ ነገር የለም። እግዚአብሔር ይመስገን።
ጥቅሙን
አዎ ምንም የገጠመን ነገር የለም። ባይሆን ከዛ በፊት ጓደኛ ይበዛል፣ ብዙ ነገሮች ታሳልፋለህ።
እሺ። አዎ
ወጪም አለ ምንም አለ፣ እንደፈለግክ ነው የምትሆነው።
አዎ
ማይሆን life ውስጥ ሁላ ልትገባ ሁላ ትችላለህ። ከዛ በኋላ ግን በጣም ያው የተስተካከለ ህይወት ነው እየኖርን ያለነው። እግዚአብሔር ይመስገን።
ከአንድ ሁለት መሆን ስለሚሻል ሰብሰብ አድርጎ ነገሮችን ይይዛል ማለት ነው።
በጣም አዎ እውነት
አይ በጣም አሪፍ ነው። ሀኒዬስ የምትጨምሪው ነገር አለ?
አይ በቃ ያው ተመሳሳይ ነገር ነው ማለት ፈተና በህይወት የለም ማለት ውሸት ነው የሚሆነው።
አዎ
ፈተና ይኖራል፣ ግን እሱን አንድ ሆነክና ሁለት ሆነክ የእውነት የተሻለ አንዱ መፍትሄ ያመጣል፣ አንዱ የተሻለ ሀሳብ ከአንዱ። ስለዚህ ፈተናዎችን ያው ታልፋቸዋለህ እንዳመጣጣቸው። ምንድነው አግዝፎ አለመመልከት ነው።
አዎ
ፈተናውን ሳይሆን መፍትሄ ላይ ብዙ ጊዜ ትኩረት ማድረግ ነው። ይሄ ነው እንጂ ይሄን ያህል እንትን የለም
አይ አሪፍ ነው። እኔ ዛሬ አንድ ለየት ባለ መልኩ አንደኛ የመጣንበት ምክንያት እነሱ ጓደኞቼ ናቸው። በጣም በብዙ ነገር ከጎኔ ያሉ ናቸው። ማለት በብዙ ባሳለፍኩት ፈተናዎች ውስጥ ሁሉ ከጎኔ ነበሩ፣ የሚያግዙኝ በምክርም በብዙ ነገርም ማለት ነው። ስለዚህ ሁሌም ሰዎችን ማመስገን መቻል አለብን፣ መግለጽ መቻል አለብን። እና አጋጣሚ ሰሞኑን ደግሞ ምን አጋጠመህ? ሌባ አጋጠመህ አይደል? እስኪ ስለ ሌባው አጫውተን እስቲ ጠጣበትና
እንግዲህ እኔ
እኮ ያወራረድክ።
እኔ ልጋብዛችሁ። ምክንያቱም ሰሞኑን ኃይለኛ ሌባ ነው ያጋጠመውና ምን እንደሆነ ዝርዝሩን እስቲ ይነግረናል።
ረስቼው ነበርኩ አንተ
እስቲ ያው እንደዛ እንዲህ ነገር ማስታወስ ከባድ ነው በእርግጥ ግን
ማለት ልረሳውም የፈለኩበት ምክንያት የባሰ ነገር ስላልገጠመኝ ነው። ብዙ ሰው እንደዚህ ሆኜ እንደዚህ ምናምን ተዘረፍኩ ምናምን ስላቸው ምንም አልሆንክም አልተወጋህም ምናምን ነው እያሉኝ ያሉት ሁላ። በቃ ዝም በል አንተ አልተሰረቀብህም ነው ያሉኝ።
በጣም ምክንያቱም እኔ የማውቀው ጌች ስፖርት በጣም ይሰራል። በጣም ጎበዝ ጠንካራ ልጅ ነው። ጠንካራ ጓደኛዬ ነው። እና የያዙ ለስንት ነበረ በሰዓቱ?
በሰዓቱ ደክሞኝም ነበር ከጂም ወጥቼ በቃ ራሴንም ትንሽ አመም አድርጎኝ ነበረ እና ተዘናግቼ እንደሌላው ጊዜ ተዘናግቼ normal ስልኬን እንዲህ ቀለል አድርጌ ይዤ ነበር እየሄድኩኝ ነበር። mother ን እያወራኋት ወደ 2 ሰዓት ላይ ነው እና እየሄድኩኝ የሆነች ቅያስ ላይ ነው አንዱን ጥቅ አደረገኝና ሄደ።
ስልክህን የወሰደብህ?
አዎ ወዲያው ዞር አልኩኝ፣ ሳየው እየሮጠ ነው። ተከትዬ ልደርስበት ስል እንግዲህ አንዱ መጣና እግሬን ሲመታኝ ራሱ ነው የወደቀው። ወደ ራሱ ሲሄድ ሌላው በቃ ይገርማል።
ተረባረቡብህ።
በጣም ነው የበዙብኝ።
ምን አይነት ስልክ ወሰዱብህ?
9 Plus ነበር ሳምሰንግ።
በጣም የሚገርም ነው። አሁን ምን አይነት ስልክ ነው ያዝከው?
የሚባለው
ስጦታ ነው። I think የአሁኑ ስልክ ሀኒ ነው የሰጠች። እንግዲህ እንዲህ ነው ትዳር ላይ ማለት እሱ ስልክ ተወሰደበት፣ ችግር የለም እኔ አያስፈልገኝም አንተ ያዝ ብላ አይፎን ነው የሰጠችው እሷ። እና እኔ ደግሞ ስመጣ እስቲ ምንድን ነው የሚያስፈልጋቸው የሚል ነገር አስቤ እስቲ አንድ ስጦታ አምጥቼላችኋለሁ እኔ እና እስቲ ስጦታውን እባክህን ታቀብለኝ።
አንተ በራሱ እኮ ለእኛ በጣም ትልቅ ስጦታ ነህ።
የካሜራ back አይ ቢሆንም ምክንያቱም እስቲ የሚለውን ነገር ነው።
አንተ ለእኛ
እችን ስጦታ አምጥተናል። ይህን ስጦታ ግን የምሰጠው ለማን ነው? ለሀኒ ነው። እሷ ለአንተ ስለሰጠች ማለት ነው። እስቲ ፍቺውና ሀኒዬ
ሄዶ አመሰግናለሁ።
እንየው እንየው አይደለ?
ታይ እስኪ
እንየው ማለት ነው።
ይታይ ይታይ የምትል ከሆነ እንግዲህ
የተሻለ ከሆነ ልመልስልሽ ነው ያንቺ።
ምን እንደሆነ በምን አረጋገጥክ?
እኮ ስለሆነ ስለ ስልክ ስላላል ነው መሰለኝ።
አራት ማዕዘን ስለሆነ ብቻ በቃ ገመትክ አይደለ? አይፎን ይላል። ያው
ወይኔ በክርስቶስ
እስቲ ከፈት። ቻርጀሩም አለ። ቻርጀሩን
ቴዶ
አታግዛትም እንዴ? ምን የእሷ ነው ስላልኩኝ ዛት ብለህ በቃ ቁጭ አልክ አይደል?
አይ እሷም ትፈራለች።
እዚች ጋር
እሺ አይፎን 13 Pro Max።
ይሄንን ማመን ይከብዳል።
Wow
በክርስቶስ በክርስቶስ ቴዶ
አይ ያው ግዴታ ነው። በነገራችን ላይ ማለት ነው
ወይኔ በመቤት
እኔም አይፎን ያለኝ ግን እዚህ ደረጃ አይደርስም። ለምንወዳቸው ሰዎች ሁሌም የተሻለ ነገር ማድረግ መቻል አለብን።
በስመ አብ
እኔ አይደለሁም
እሺ፣
በመተባበር ያው አንዳንዴ እንደዚህ surprise ማድረግ ስንፈልግ የሚተባበሩን ብዙ ቤተሰብ አለና ለዛ ነው።
በጣም እናመሰግናለን።
በክርስቶስ
ግን ለአንተም ስጦታ አለ።
ወይኔ
እስቲ ባካችሁ ለሱም የሚሆነውና ቻርጀሮቹን እንዴት ነው እስቲ እንደዚህ ያሳይና
ላዝን ነበረ ግን
ወይኔ ከተሰጠ ወይኔ አምላክ እስራኤል በጣም ነው የሚያምረው።
እስቲ ከፍ አድርገህ። እኔ ራሱ እኮ እንትን color ኡ እንዴት ወደደ
በጣም ቆንጆ color ነው።
ወይኔ በጣም ነው የሚያምረው።
በጣም እንዴ
ክርስቶስ color ኡ በጣም የምወደው እኔ እንደዚህ ነው።
በእውነት
Golden ነበር አይፎን የሚነበረው እና
ያው ተመልካቾቻችን እንግዲህ ጥሩ ነገር ለሚያደርግ ሰው በዚህ መልኩ ጥሩ ነገር ይደረግለታልና
የስጦታው ትልቅም ሆነ ትንሽም ሆነ
ቻርጀሯ ማለት እሷ ጋር እንትን ያለችው ይሄ ደግሞ ላንተ ነው። እስቲ እንየው ያንተንም ስጦታ።
ተነስቼ ይቀበል።
ኧረ ችግር የለም አይገባም።
ቴዶ የእውነት በጣም ነው የማመሰግነው።
እና እኔ ሽቶ በጣም ስለምወድ ማለት ነው እንግዲህ ደርሰህበታል። ትዊን በጣም አሪፍ ሽቶ ነው፣ ትወደዋለህ ብዬ አስባለሁ። ስለዚህ ምንድነው እናንተ ተመካክራችሁ ወይ አይፎንሽን መውሰድ ነው ወይም ደግሞ ስጦታሽን መውሰድ ነው።
My goodness ወይኔ በጣም ነው የሚያምረው።
ግን ቆይ ሌላም ስጦታ አለ። እኔ ራሴ ልነሳና
በጣም ስጦታ በስጦታ
አለምን ሽቶ ስወስዶ አንቺም ከሚቀር እባክሽን ደግሞ ይሄ ደግሞ ለአንቺ ነው።
አመሰግናለሁ።
አላሸግነውም። ለምን የአንቺ ዋናው ነገር ስላለ ለዛ ነው።
ያ
እና ቻርጀሩም ሁሉም ነገር የተሟላ ነው። የቻርጀር እኛ ሀገር አስቸጋሪ ስለሆነ እንግዲህ በቅርቡ ነው ይሄን ከውጭ የተቀበልነው። እስቲ ምን አይነት ስሜት ተሰማሽ?
አይ በጣም ደስ የሚል ስሜት ነው በእውነት።
በስመ አብ
እኛ ከአንተ ምንም አንጠብቅም፣ ምክርን፣ ጓደኝነትን ነው የምንፈልገው እንጂ እኛ የሆነ ነገር አረክልን ስጦታ አረክልን ያው በእርግጥ
ቢሆንም
ያ
እንትን ይላል ያጠናክራል፣ አሪፍ ነው።
ስጦታ ወዳጅነትን ያጠነክራል።
አመሰግናለሁ። እግዚአብሔር
በእርግጥ ያለህን ቦታ ነው የሚያሳየው።
ትክክል
ይሄ ማለት በጣም like ማንም የሚያውቀው ነው።
ከቤተሰብ ጋር ስንነጋገር ነው ያው እንግዲህ በዚህ መልኩ አስበንበት እንደዛ እንዲሆን ተነጋግረን ይሄንን ያደረግነው እንጂ ያው እንደ company ገና የኛ ድርጅት ገና ነው።
ያ
ግን እንደ ድልድይ ሆነን እንደዚህ ስለምናደርግ ይሄ እንዲሆን ስለፈለግን ነው። በጣም እኔም ደስ ብሎኛል።
ከጀርባ ያሉትን ሰዎች ከ family ሁሉ like እዚህ ውስጥ የተሳተፉትን በሙሉ፣ ምክንያቱም ቀላል አይደለም፣ የስጦታ ቀላል የለውም። ግን ብንመነዝረውም በብር ይሄ በጣም ብዙ ስለሆነ እጅግ በጣም ነው የምናመሰግነው።
እሺ፣ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን ያው በዚህ መልኩ የነበረን ፕሮግራም ያው እንዳያችሁት ነው። የሻይ ቡና ፕሮግራም ይኖረናል ይመስለኛል አይደል?
አዎ አለ፣ ሻይ ቡና አለ፣ እንጠጣለን።
ተከታተሉን።
አሁንማ በደስታ በቃ በጣም
አዎ፣ ወደዛ እናመራለን። ጠብቁ። እንዴት ነው ዛሬ የ African dress ነው ፏ ብለህ። ውድ ተመልካቾቻችን ያው እንደምታዩት ቆሎ እየበላን ቡናውም ደርሷል። በጣም ደስ የሚል ጊዜ እያሳለፍን አይደል? በጣም ነው የምናመሰግነው። ክረምቱን ሞቅ አድርገነዋል በደንብ። እኔ የምልሽ ግን አንዴ ያቺ ችግር የተወጣሽባት ስልክ ምን አይነት እንደሆነች ብታሳይን አሪፍ ነው። አንቺ ለጌች ስትሸልሚው ሳምሰንጉን እሱ አስረክቦ መጣ። አይፎን እስቲ ያሳይን።
እንደውም አለች።
እሺ ባለ በነገራችን ላይ እንደዚህ አይነት ስልኮች እኮ አሁን አይገኙም እኮ እና በደንብ ትቀመጥ እንዴ፣ በጣም ጥቅም አላት። ያንን ይዘሽ እንዳትወጪ አዎ በሰዓቱ
ስለነበር ያኛው ከኔ ይልቅ እሱ ይጠቀምበታል። ስለዚህ እቺ ደግሞ ይኸው
እኛም እኮ እሱም ብለን እኮ ነው ላንቺ የሸለምነው እኮ። ሁሌም የሚሰጥ ሰው ይሰጠዋል።
በትክክል ምንም ጥያቄ የለውም።
ለዛ ነው እንዴ በጣም በነገራችን ላይ ደግሞ በጣም መንገድ ላይ ናችሁ አይደለ?
ሌላ ይሰጥሻል።
ከላይም ደግሞ ሌላ ስጦታ ተሰጥቷችኋል።
ያ በትክክል አዎ።
እንደ እግዚአብሔር ፈቃድ ማለት ነው።
እንግዲህ ልጅም ሶስተኛ ቤተሰብ ሊቀላቀልን መንገድ ላይ ነን። እግዚአብሔር ይፍቀድ።
በጣም አሪፍ፣ እግዚአብሔር ይመስገን። ትልቅ ነገር ነው። የተባረከና ጤነኛ ልጅ እንዲመጣ እንመኛለን፣ እንጸልያለን፣ በደስታ እንጠብቀዋለን። በጣም አሪፍ ነው። በጣም ደስ ብሎናል። ያው እንግዲህ ተመልካቾቻችን እንዳያችሁት ያው ቡናችን እየጠጣን ፈታ ብለን ተጫውተን እነሱም ደስ ብሏቸው አሳልፈናል። በዚህ አጋጣሚ ቤቲን ሳላመሰግናት አላልፍም። ብዙ ነገር ነው ያገዘችንና ቤቲን ማመስገን እፈልጋለሁ። እናንተም like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። ቀጣይ ደግሞ ልክ እንደዚሁ ከሌላ ቤተሰብ ጋራ ከሌላ እንግዳ ጋራ እስክንገናኝ ድረስ መልካም ጊዜ ይሁን ብለናል። እንቅመሰው።
እናመሰግናለን።
በጣም ቆንጆ ቡና ነው። በጣም አሪፍ ቡና አይደለ? አዎ።